ጎይታ ተከተጨነፍ ጭዛኸረም አተነፍም።
እንዘምር።
ጭዛኸረም አተነፍም። የጎይታ ተከተጨነፍ ጭዛኸረም አተነፍም።
ዴ በላንዴ።
ዴ።
ዴ በላንዴ።
ዴ።
ዛሬ ኢየሱስ ክርስቶስ ልደት አይደለም እንዴ?
እንዴ!
ዴ በላንዴ።
ዴ።
ዴ በላንዴ።
ዴ።
ዛሬ ስጦታ ይዘን ልንሄድ አይደለም እንዴ?
እንዴ! እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
የጎይታ ተከተጨነፍ ጭዛኸረም አተነፍም።
ቹቹዬ የት ልንሄድ ነው?
መቄዶንያ።
ወደ መቄዶንያ እንሄዳለን። በዛ ያሉትን መረዳት የሚያስፈልጋቸውን የተለያዩ ነገሮች ይዘን ከነሱ ጋር እንጫወታለን፣ ስጦታ እንሰጣቸዋለን። ከዛ በኋላ እንግዲህ የሚኖረንን ፕሮግራም አብራችሁን ተከታተሉ፣ አብራችሁን እንሂድ። ሁላችንም ተዘጋጅታችኋል አይደለ ልጆችዬ? ስለዚህ እንሄዳለን። መልካም በዓል ይሆንላችሁ። ፕሮግራሙን እኔ ቡቹና አንድ ላይ ሆነን ወደ እናንተ እናቀርብላችኋለን ከጓደኞቻችን ጋር።
እኔ ቹቹ
ተከተሉ ተከተሉ።
ጭዛኸረም አተነፍም።
መተናል። እንግዲህ ልጆችዬ በዚህ በመቄዶንያ ተገኝተናል። ሁላችሁም ደግሞ በዚህ ያለንን ፕሮግራም አንድ ላይ እንከታተላለን። እንሂድ።
እንኳን ደህና መጣችሁ። የክብረ ሕይወት ቤተክርስቲያን የልጆች ፕሮግራም ወደ መቄዶንያ የገናን በዓል ከኛ ጋር ስላሳለፋችሁ ለማሳለፍ ስለፈቀዳችሁልን እጅግ እናመሰግናችኋለን። ከዚህ በመቀጠል የምንሄደው አሁን የምንሄድበት documentary ፊልም አለ before after፣ እሱን እናይና አረጋውያንን እንጎበኛቸዋለን። እኔን ተከተሉ።
ጭዛኽርም አተነፍፍ።
እንኳን ደህና መጣችሁልን በድጋሚ። እኔ ስሜ አስረስ እባላለሁ። እዚህ አስጎብኝ ነኝ። እንግዲህ ወደ መቄዶንያ የበጎ አድራጎት ማህበር ስለመጣችሁ እጅግ እናመሰግናችኋለን። እንደዚሁም የገናን በዓል ከመቄዶንያ አረጋውያን ጋር ለማክበር ከኛ ጋር ስለመጣችሁ በአረጋውያን ስም እናመሰግናችኋለን። መቄዶንያ ያው በ2004 40 በሚሆኑ ወገኖች ዶክተር ቢንያም በለጠ በቤተሰቦቹ መኖሪያ ቤት ነው የጀመረው። ይሰማል አይደል? በቤተሰቦቹ መኖሪያ ቤት ነው የጀመረው። አሁን ላይ እንግዲህ እዚህ 30 ሺህ ካሬ ሜትር መንግስት ሰጥቶን ከ7500 ወደ 8000 በላይ የሚሆኑ አረጋውያንን እና አእምሮ ህሙማን ወገኖችን እየረዳ የሚገኝ ማዕከል ነው። ከዛን መካከል እንግዲህ ግማሽ percent የሚሆነው ራሳቸውን ችለው መጸዳዳት፣ መመገብ፣ ከቦታ ቦታ መንቀሳቀስ የማይችሉ ወገኖቻችን ናቸው ማለት እንችላለን። እና ያው መቄዶንያ ሃይማኖት፣ ብሔር፣ ጾታ አይለይም። መቄዶንያ ያው ብዙ አይነት እምነት አለ። ኦርቶዶክስ ብቻ አይደለም፣ ክርስቲያኖች አሉ፣ ኦርቶዶክሶች አሉ፣ ሙስሊሞች አለ። እዚህ ግቢ መስጂድ አለ፣ ክርስቲያኖች የሚጸልዩበት አለ፣ ኦርቶዶክሶችም እንደዚሁ የሚጸልዩበት አለ ማለት ነው። እና መንፈሳዊ አገልግሎትም ያገኛሉ ማለት እንችላለን። ሌላው መቄዶንያ በቀን 2 ሚሊዮን ብር እናወጣለን ማለት ነው። በክልል ቅርንጫፎች ላይም ወደ 44 የሚሆኑ branch ኦችን ስራ ጀምረናል ማለት እንችላለን ማለት ነው። አሁን ላይ እንግዲህ ከ44 branch 8000 በላይ የሚሆኑ ወገኖችን ከጎዳና ላይ እያነሳ የሚረዳ ድርጅት ነው መቄዶንያ። እና እዚህ ውስጥ ያሉ ወገኖች ደግሞ መቄዶንያ ውስጥ ያሉ ወገኖቻችን ትልቅ ማንነት የነበራቸው ናቸው። ዶክተሮች የነበሩ፣ ኢንጂነሮች፣ ካፒቴኖች ለሀገር ኢትዮጵያ ሲያገለግሉ የነበሩ ናቸው። እግራቸውን እጃቸውን ያጡ ናቸው በጦርነት። እና መጥታችሁ ስትጎበኟቸው ትልቅ ደስታ የሚሰማቸው እና መንቀሳቀስ የማይችሉ ደግሞ አልጋ ቁራኞች አሉ። መንቀሳቀስ የማይችሉ፣ ሰው ማግኘት የሚፈልጉ ግን የማይችሉ፣ እናንተ መጥታችሁ ስትጎበኟቸው ደግሞ እንደ የክብር ሕይወት ቤተክርስቲያን ህጻናት ፕሮግራም የመጀመሪያው ነው። እንደዚህ አይነት ብዙ የመጣ የለም እና እናንተ የመጀመሪያ ናችሁ። ደስ ይበላችሁ። እና መቄዶንያ አሁን ላይ ህንፃ እያስገነባን እንገኛለን። 3600 ካሬ ሜትር ላይ የሚያርፍ ህንፃ ተገንብቷል። ምናልባት ያው ስንጎበኝ ታዩታላችሁ። ይህ ህንፃ ባለፈው በዶንኪ ቲዩብ ለመስኮትና ለበር የገቢ ማሰባሰቢያ ፕሮግራም ነበር። አሁን ላይ ደግሞ የካቲት 1 ቀን የሚጀምር ፕሮግራም አለ። ለህንፃው የ finishing ስራ በጣም ብዙ ብር ነው የጠየቀን። የ finishing ስራውን ለመጨረስ በሰይፉ ሾው ቀጥታ ስርጭት የካቲት 1 የሚጀምር ግን ለ2 ወር የሚቆይ የገቢ ማሰባሰቢያ ፕሮግራም አለ። እዛ ላይ ምንድነው የምታደርጉልን እናንተ? አንደኛ ቤተሰቦቻችሁ እዚህ ፕሮግራም ላይ ስርጭቱን እንዲከታተሉ ከወዲሁ ጀምሮ እየተዘጋጃችሁ እንድጠብቁ፣ ብር እያጠራቀማችሁ እንድጠብቁ። መቄዶንያ የሀገርም የውጭም ቋሚ ፈንድ ስለሌለው ይህን ህንፃ ሲያልቅ ደግሞ በርካታ ወገኖችን ከጎዳና ላይ ማንሳት እቅድ ይዘናል። የመቄዶንያ መርህ ቃል አለ። ሰውን ለመርዳት ሰው መሆን በቂ ነው። ከዚህ በመቀጠል የምንሄደው documentary ፊልም አለ። Before after ነው። ጎዳና ላይ ያሉና ከጎዳና ህይወታቸው መቄዶንያ ባደረገላቸው ድጋፍ ያለውን ልዩነታቸውን ቪዲዮውን የምናይ ይሆናል።
ሌተና ኮሎኔል ካሳሁን ትርፌ ይባላሉ። ኮሎኔል ካሳሁን ለረዥም ዓመታት ሀገራቸውን በውትድርና ያገለገሉ፣ ቀጥሎም ለ11 ዓመታት በተለያዩ የግል ጋዜጣዎች ላይ የሰሩና ከ20 በላይ መጽሐፍትን እንደተረጎሙ የሚናገሩ የሀገር ባለውለታ ናቸው። የመቄዶንያ ሰራተኞች በደረሳቸው ጥቆማ መሰረት ከወደቁበት ጎዳና ላይ አንስተዋቸው ወደ ማዕከሉ ካመጧቸው በኋላ ኮሎኔል በአሁኑ ሰዓት በማዕከሉ ቢሮ ውስጥ ደረሰኝ ሲቆርጡና ሲያገለግሉ አግኝተናቸዋል።
Hello፣ ጤና ይስጥልኝ። ከመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል ነው።
ኢንጂነር ብርሃኑ እዚሁ አዲስ አበባ ፈረንሳይ አካባቢ ተወልደው የተማሩትም እዚሁ አዲስ አበባ ነው። ኩባም ሄደው የመማር እድል አግኝተው ለ7 ዓመታት cybernetics mathematics ያጠኑ ሲሆን ታዲያ ኢንጂነር ብርሃኑ ይህን ችግር መቋቋም አልቻሉም። በከፍተኛ ጭንቀት አእምሯቸው ተነክቶ ጎዳና ወጡ። ለ3 ዓመታት የጎዳናን የተለያዩ በደሎችን ካሳለፉ በኋላ የመቄዶንያ ሰራተኞች በደረሳቸው ጥቆማ መሰረት ወደ ማዕከሉ በማምጣት ንጹህ መኝታ፣ ሕክምናና ቤተሰባዊ ፍቅር በመስጠት በአሁኑ ሰዓት ኢንጂነር ወደ ቀድሞ ጤንነት ተመልሰው ማዕከሉን በተለያዩ ስራዎች እያገለገሉ ይገኛሉ። እንደ ሀገር ከፍተኛ ቁጥር ያላቸው የአእምሮ ህሙማንን ተቀብሎ የሚንከባከብ ብቸኛው ተቋም ነው።
የጎይታ ትከ ተጨነፍ ጭዛኸረም አተነፍም።
እሺ ልጆችዬ፣ አሁን ደግሞ ሌላ የሚያስጎበኝን ሰው አግኝተናል። የእናቶችና የአባቶችን ክፍል ያሳየናል። ከእርሱ ጋር እንተዋወቅና ወደ ክፍሎቹ ደግሞ እንሄዳለን። ስምን ማን እንበል?
ስሜ ምንዳ እባላለሁ። የመቄዶንያ በጎ አድራጎት ማህበር የአስጎብኚ room ላይ ይገኛለሁ። ትልልቅ የእድሜ ባለጸጋ አዛውንቶችን የእግር የማጠብ ፕሮግራምና የጉብኝት ፕሮግራም ስላላቸው ወደ እናቶች room እንሄዳለን ማለት ነው። የልጆች ፕሮግራም እንግዲህ የሚተላለፍ ስለሆነ እናቶች እናንተን ሊጠይቋችሁ ነው የመጡት። ክብር ሕይወት ቤተክርስቲያን የህፃናት ልጆች ናቸው። እነሱ እንግዲህ እናንተን ሊጎበኙ ሊጠይቁ ነው የመጡት። እንግዲህ ትልቅ እናቶች ናቸው ያሉበት። እናንተን እንግዲህ እንኳን ደህና መጣችሁ በሏቸው። እዚህ እንግዲህ እናቶቻችን ይመርቁንና ወደ ቀጣዮቹ ወደ አባቶችም ወደ እናቶችም room እንሄዳለን ማለት ነው።
እንደምን ዋላችሁ ልጆቼ፣ እንደምን ዋላችሁ? እንኳን ደህና መጣችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን፣ እናንተን ያሳድጋችሁ። የነገ የዛሬ ቡቃያዎች የነገ አገር ተረካቢዎች ናችሁና ደግሞ ለመቄዶንያም ተረካቢዎች ናችሁ። እኛ ኃላፊዎች ነን። እናንተ ዩኒቨርሲቲ ስትገቡ፣ ሌላ ሌላ ደረጃ አሜሪካ ስትሄዱ የዛን ጊዜ መቄዶንያ ትዝ ይላችኋል። ስለዚህ መቄዶንያ የእናንተ ነው፣ የእናንተ ነው። ተረከቡ፣ ተከታተሉ፣ ኑ፣ አትጥፉ። እንመርቃለን። እግዚአብሔር ያቆያችሁ፣ እውነት ያናግረን፣ ከምናውቀው ሀገር ያቆየን። የተጣላነውን ታርቀን የበደልነውን ክሰን ለንስሐ ሞት ያብቃን።
ጭዛኸረም አተነፍም።
ማዳችሁ ሰፊ ይሁን፣ ገበታችሁ ሰፊ ይሁን። ወግ ማዕረግ ያድርሳችሁ፣ አገር ተረካቢ ያርጋችሁ፣ እናት አባት ጧሪ ያርጋችሁ፣ ፍቅሩንም ሀብቱንም ጤናውን ያድላችሁ፣ የሰማዩ ንጉሥ ይጠይቃችሁ፣ እንጀራችሁ ከፍ ይብለን፣ የማታ እንጀራ ይስጣችሁ፣ እማያልቀው እንጀራ ይስጣችሁ፣ መንገዳችሁ ይቃናላችሁ፣ ያሰባችሁት ይሳካላችሁ፣ የረገጣችሁት ይለምልም፣ የጨበጣችሁት ወርቅ ይሁን፣ አፋችሁ ማር ይሁን፣ የተናገራችሁት ፍሬ ላይ ያርግላችሁ፣ ጤናችሁን ያድላችሁ፣ ያሰባችሁት በጎደለ ሞልቶ ይስጣችሁ፣ እድሜ በጤና ይስጣችሁ። እግዚአብሔር ይስጥልን። እሾህ አይውጋችሁ፣ እንቅፋት አይንካችሁ። ሰላም ሁኑ።
ልጆችዬ፣ እዚህ ደግሞ የምናየው የአባቶች room ነው። ትልልቅ የእድሜ ባለጸጋዎች አሉበት። እንግዲህ ለሀገራቸው ዋጋ የከፈሉ ያሉበት ትልልቅ የእድሜ ባለጸጋዎች ናቸው። እንግዲህ ደግሞ አባቶች በተራቸው ይመርቁናል፣ ይመክሩናል፣ ይዘክሩናል። ለልጆች ደግሞ ምን ያስፈልጋል የሚለው በደንብ ይነግሯቸዋል።
ባባ እንዴት ነው?
እግዚአብሔር ይመስገን ሰላም ነኝ። እምዬ
እስቲ ወደዚህ ማዕከል እንዴት እንደመጡ ይንገሩን እስቲ።
አዎ እኔ በእርግጥ በጣም ታምሜ ነበርኩኝ። አሞኝ መጣሁኝ። ታምሜ እንደመጣሁኝ በቃ ምንም ረዳት ዘመድም ወገንም የሌለኝ በመሆኔ መጣሁኝና እዚህ ገባሁ። ደስታ ውስጥ ያለ ነው። ታዲያ እግዚአብሔር እናንተንም ደግሞ መታችሁ እንድጠየቃችሁን ፈጣሪ አምላክ ተክፉ ሁሉ ይጠብቃችሁ። እግዚአብሔር ተክፉ ሁሉ ያድናችሁ። ትምህርታችሁንም ብርሃን ያርግላቸው። እናት አባታችሁንም ደግሞ ባሉበት እግዚአብሔር ጤና ይስጣቸው። ተክፉ ሁሉ ያድናቸው። የምታስቡትን ሁሉ እግዚአብሔር ይሙላላችሁ። ትምህርታችሁን ብርሃን ያርግላችሁ። ተምራችሁ አሁንም ለእናት ለአባት ለአገር ጧሪ እንድትሆኑ ያርጋቸው።
የጎይታ ተጨነፍ ጭዛኽረም አተነፍም።
ልጆቼ በዓሉ በጣም ቆንጆ እንደሆነ በጣም ተስፋ እናደርጋለን። እንግዲህ በዛሬው ቀን እኛ አንድ ላይ ሆነን መቄዶንያን እየጎበኘን እንገኛለን። በዚህ ውስጥ ደግሞ ያየናቸው ደስ የሚሉ መልካም ነገሮችን እያየን ነው። እንግዲህ ልጆቼ አሁንም አልጨረስንም። በዓሉ ቆንጆ እንዲሆንላችሁ እንመኛለን። ቀጣይ ወዴት ነው የምንሄደው ቹቺ?
ቀጣይ ደግሞ የምንሄደው የእናቶችና የአባቶችን እግር አብረን እናጥባለን። ለዛ ሁላችንም አብረን እናጥባለን። እሺ፣ የእናትና የአባቶችን እግር። እሺ፣ እሺ፣ እንሂድ።
እንዴት ነበረ ፕሮግራማችን?
በጣም ደስ ይል ነበር። እንዴት አየኸው አንተስ?
እኔም በጣም ደስ ብሎኛል። እንግዲህ አብረን የመጣ ነው በሙሉ በመቄዶንያ እግር አጠብን፣ ጠየቅናቸው። በጣም ነው ደስ ያላቸው። አንዳንዶች እናቶች ሲመርቁን፣ አባቶች ሲመርቁን ነበር። እንግዲህ ልጆች ዛሬ የገናን በዓል አያችሁ እንዴት እያሳለፍን እንደሆነ። እግዚአብሔር እኮ ለእኛ የሰጠንን ፍቅር እኛም ደግሞ ለሌሎች እያካፈልን ነው። ስለዚህ አሁን ደግሞ ቀጣይ ወዴት እንሄዳለን? እንሄዳለን? ይዘንላቸው የመጣነውን ስጦታዎች
እንሰጣቸዋለን ማለት ነው።
ከሰጠን በኋላ ደግሞ ሌሎች ፕሮግራሞች ይቀሩናል። ከዚህ ፕሮግራም ጋር አብራችሁን እንድትቆዩ ጠብቃችኋለን። ልጆቼ ተከተሉን። ወደ ቀጣዩ ፕሮግራም እንሂድ እንስጣችሁ።
የጎይታ ተጨነፍ ጭዛኽረም አተነፍም።
እሺ ሰላም፣ እንዴት ናችሁ? አሁን ደግሞ በመቄዶንያ ከሚገኙ ወንድምና እህቶቻችን መሀል ልደቱ ዛሬ የሆነ እጅግ በጣም የምንወደው ብዙዎቻችሁ የምታውቁት ወንድም አለ። ስለዛ እሱን መልካም ልደት እንለዋለን አይደለ? መልካም ልደት ለጌዲ፣ መልካም ልደት ለጌዲ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለጌዲ።
ጌዲዮን ይባላል። ተወልዶ ያደገው እዚሁ አዲስ አበባ ውስጥ ነው። እንግዲህ ወንድማችን መናገር የማይችልበት case ኡ ድንገተኛ ስትሮክ ነው። ከአንገቱ በታች ሰውነቱን ማዘዝ አይችልም። በስትሮኩ የተነሳ የምላሱ ስር ስለተነካች ድምፅ አውጥቶ አይናገርም። ከኛ ጋር በከንፈር እንቅስቃሴ ነው የምንግባባው።
ጌዲዮን እንግዲህ አደጋ ከገጠመው 18 ዓመትን አስቆጥሯል። እንግዲህ ልጆች ዛሬ መጥታችሁ ስለጠየቃችሁት በልደቱ ቀን በጣም ደስ ብሎታል። ጌዲ እንግዲህ ልጆች በሙሉ እንወዳችኋለን፣ አከብራችኋለሁ፣ በልደቴ ቀን መጥታችሁ ስለጠየቃችሁም ብሏችኋል። ስለዚህ ወንድማችን ይህን ይመስላል ማለት ነው። አመሰግናለሁ። እንኳን ደህና መጣችሁልን እያላችሁ ነው። ስለመጣችሁ እጅግ አድርገን እናመሰግናለን። ደስ ብሎናል።
ጭዛ ኸረም አተነፍፍ።
እሺ ሰላም፣ እንዴት ናችሁ? አሁን ደግሞ ትንሽ ቆይታ ከአባቶቻችን ጋር እናደርጋለን። በመጀመሪያ እንኳን አደረሰዎት አባቴ።
እንኳን አብሮ አደረሰን። እንኳን ገና በዓል አብሮ አደረሳችሁ። እናንተ እኛን የጠየቃችሁን መድኃኔዓለም ቅዱስ ገብርኤል ለኢትዮጵያ አምላክ በጸጋ በእንጀራ በእድሜ በጤናውን በፍሬው በሁሉ ነገር አሟልቶ ይስጣችሁ።
አሜን። ዛሬ ደግሞ ከልጆች ቤተክርስቲያን የመጣ ነው ከክብር ሕይወትና ትንሽ እርስዎን የምጠይቆት ጥያቄዎች አሉ። እሺ የመጀመሪያ የምጠይቆት እድሜዎት ስንት ነው?
72።
72 ዓመቶት ነው። እሺ ሌላ አንድ የምጠይቆት ጥያቄ ደግሞ ልጅ እያሉ በዓል ሲያከብሩ ድሮ ወጣት እያሉ የተለያዩ ትውስታዎች ይኖሮታል አይደለ? መቼም የማይረሱት ልጅ እያሉ እስኪ ንገሩኝ። ከበዓል ጋር ከበዓል ጋር በተያያዘ የማይረሱት።
ተባለ ጋር በዓል ማለት ከባድ ነገር ነው። በዓል ማለት በጣም ከባድ ነገር ነው። ወገን ተወገን አገናኝ ነው። ደስታ የሚያካትት ነው። ዘር የሚያከፋፈላ ነው። ትውልድ የሚሰጥ ነው። በዛ በበዓል ነው ተመርቆ ሴቷም ልጁም ተመርቆ የምንኖርበት ባህላችን። ና ግቡ ና ጠጣ ግቡልኝ ማለት በዛ አትነሳ ነው። እኛ ጉራጌ እኛ እስቴት ተንሚ ይባላል። ተንሚ ማለት እኔ ቢያፈር ልምጣ እኔ ይምጣብኝ ማለት ነው።
መጀመሪያ ለልጆች ምን ይመክራሉ? በዛው በዓሉ ላይ ደግሞ አስመልክተው ይታዩታል አይደለ? ሁሉም ልጆች ለልጆች ምን እንዲያደርጉ ይመክሯቸዋል? ከዛ ደግሞ የበዓል ምኞቶትንም አብረው ያስተላልፉልን።
እሺ ልጆቻችን ዛሬ ልጆቻችን ፍሬዎቻችን ናቸው፣ አገር ተረካቢዎች ናቸው። ምን ብሎ ነው በትምህርታቸው መጎበዝ፣ በትምህርታቸው እናት አባታቸውን መጦር፣ ታዛዥ ፍቃደኛ መሆን ታዛዥ ፍቃደኛ መሆን ነው። እናት አባትን አክባሪ መሆን ነው። ታላቅን እኛ እንንገራችሁ፣ እኛ ልጅ ያለን ከብቶች ስናግድ እምቢ ታልኩ እንገረፋለን። አርቅሼ ቤተክ ለምን እምቢ ያልክ ይደገማል። ይሄ ጠባ ሲስተም እናሸራዋለን እና እግዚአብሔር ጥሩ ዘመን ያምጣላችሁ፣ ፍቅር ይስጣችሁ። ፍቅር ታለ አንድ ሽምቡራ ተበልተን እንኖራለን። አገር ሰላም ይሁንላችሁ።
ሰላም አባቴ።
ሰላም።
እሺ ዛሬ አንዳንድ ትንሽ ጥያቄዎች ጠይቆታለሁኝ ይመልሱልኛል። የመጀመሪያ ጥያቄ እድሜዎት ስንት ነው? መቼ እዚህ ድርጅት ውስጥ መጡ?
እድሜ 81 ጨርሼ ወደ 82 እየገባሁ ነው። የተወለድኩት በ1935 ዓመተ ምህረት ነው።
እሺ እዚህ ድርጅት ውስጥ ደግሞ መቼ መጡ? ከመምጣቶት በፊት ደግሞ በምን አይነት ስራ ውስጥ ይገኙ ነበር?
እኔ በሹፍርና ነበር የምገኘው እና ያው ከጊዜ በኋላ ህመም አጠቃኝና ያለኝ ንብረት ጨርሼ ጎዳና ወጣሁ። ከዛ የመቄዶንያ ሰዎች አግኝተው እዚህ ያስገቡኝ በ1909 ዓመተ ምህረት መስከረም ወር ውስጥ ነው። መስከረም።
እሺ እና ደግሞ ከበዓል ጋር በተያያዘ በወጣትነቶ በዓልን ሲያከብሩ ምን ነገሮች ትዝ ይሎታል? መቼም የማይረሷቸው አጋጣሚዎች ካሉ እና አብረውም ደግሞ ለልጆቻችን እዚህ እንደሚያዩት እኛ የመጣ ነው ከልጆች ቤተክርስቲያን ነው እና ይሄን ለሚመለከቱ ልጆችም አብረው ምን ይመክራሉ? ልጆች ምን ያድርጉ ይላሉ?
ልጆች እንግዲህ ያው እናት አባታቸውን ማክበር፣ ያው መልካም ነገርን ማድረግና ትምህርታቸውን በስርዓቱ መከታተል። ከዛ እንግዲህ እግዚአብሔር እድሜና ጤና ይስጣችሁ፣ እደጉልን፣ ለቁም ነገር እግዚአብሔር ያብቃችሁ ይህን ነው የምለው እኔ።
የጎይታ ተጨነቅ ጭዛ ኸረም አተነፍም።
እሺ፣ መጀመሪያ ስምህን አስተዋውቅልና ለጎስፕል ቲቪ ተመልካቾቻችን ዛሬ በነበረን ቆይታ ምን እንዳየ ምን እንደተማርክበት ደግሞ ንገርልኝ።
ስሜ ናታን ብሩክ ይባላለሁ። ዛሬ የመጣነው መቄዶንያ ያሉ ሰዎችን ልንጎበኝ ነበረ እና ብዙ ነገር ተምሬያለሁ። እንደዚያ አይመስለኝም ነበር ድሮ እና አረጋውያኖችን መጎብኘት መርዳት እንዳለብን።
ዛሬ በነበረን ቆይታ በጣም ብዙ ደስ የሚል ነገሮችን አይተናል። ብዙ አዛውንቶችን መርቀውናል እና በጣም ደስ የሚል ቆይታ ነበር።
በጣም ደስ ይላል። እሺ አንቺ?
እኔ ደግሞ የተማርኩት ማለት ሰዎቹ በጣም ታዛዥ ናቸው እና ዛሬ ጌታ ማስቀበል ችለናል። ይህንን ደግሞ ልናደርግ የቻልነው በጣም ይታዘዛሉ እና የልባቸውን ነው የሚያደርጉት። ሁለተኛ ነገር ደግሞ በጣም የህይወት ታሪካቸውን ነግረውናል። እናም ደግሞ የምንማርበትን ነገር አስረድተው መክረውናል ማለት ነው።
ስሜ ገሊላ አወቀ ይባላል። ዛሬ የነበረን ቆይታ በጣም ድንቅ ነበረ። መቄዶንያ በጣም መምጣት እፈልግ ነበረና በጣም ልዩ ልዩ ነገሮችን አይቻለሁ። በጣም ብዙ ሰዎችን መርዳትን በፊት ካለኝ አስተሳሰብ በጣም ተምሬያለሁ እና በቃ ያው እኛ ደግሞ ያው እንደ ጌታ እንደተቀበለን አማኞች ደግሞ ብዙ ልጆችን መርዳት እንዳለብን እና ያው የታመሙትንም ደግሞ እኛ እንደዚህ እንትን በማለት ብቻ ሳይሆን ጸልየን መፈወስ እንደምንችል ተምሬያለሁ።
ጭዛ ኸረም አተነፍም።
እንዴት ዋላችሁ? እንኳን ለገና በዓል አደረሳችሁ። እንኳን አደረሳችሁ። ደጉልን። አገር እኮ ተረከባላችሁ። አገር ተረክባችኋል። እወቁበት። ተረክባችኋል። አስረክበናል። እንቅፋት አይንካችሁ፣ እንቅፋት አይንካችሁ። አገር ሰብሳቢ ያርጋችሁ፣ ወገን ሰብሳቢ ያርጋችሁ። ብንያም እግዚአብሔር ይጠብቅልን። እነኚህ ልጆቻችን ክፉ አይግጠማችሁ፣ ቀጥ ብላችሁ እደጉልን። ትምህርታችሁ ፍልማችሁ ይገለጥላችሁ። እናት አባታችሁ አክባሪ ያርጋችሁ። በእናንተም ደግሞ እናት አባታችሁ አክባሪ እናንተ ለፍሬ ለዘር ለእድሜ ወሳኝ ያርጋችሁ። ፍሌማችሁ ጭንቅላታችሁ ይበከል እንደ አምልጦ ይውጣ። አገር በእናንተ እጅ ይውጣ። እናት አባታችሁ እግዚአብሔር ይጠብቅላን። አገራችን ሰላም ይሁን። በሰላም ግቡልን ልጆች ይደጉልን።
አመት አመት ያድርሳችሁ። እድሜና ጤና ይስጣችሁ። ትምህርታችሁን ይግለጥላችሁ። ለወግ ለማዕረግ ያብቃችሁ እግዚአብሔር። እደጉልን።
የጎይታ ተጨነቅ ጭዛ ኸረም አተነፍም።
ለጎይታ ተጨነቅ
የጎይታ ተጨነቅ ጭዛ ኸረም አተነፍም።
ሻሎም ልጆችዬ፣ እንኳን አደረሳችሁ። ዛሬ ያለነው እንደምታዩት መንገድ ላይ ነው። የተለያዩ የበዓል ጥያቄዎች ልንጠይቅ ነው። ከዛ ጥያቄውን የመለሰ ሰው እዚህ ካርቶን ውስጥ ያለውን አንዱን መርጦ ስጦታ ይሰጠዋል። እዚህ ውስጥም ጥሩ ነገር አለ፣ እዚህ ውስጥም ጥሩ ነገር አለ። ጥያቄውን ይመልሳሉ ወይ ስጦታውንስ ያገኛሉ የሚለውን እናያለን።
አብረን እናያለን። ተከታተሉን። መልካም በዓል።
የበዓል ጥያቄ ለመጠየቅ ነበረ። እሺ ሻሎም።
ሻሎም።
እንኳን አደረሰ ለገና በዓል።
እንኳን አብሮ አደረሰን።
እሺ፣ በመጀመሪያ ለጎስፕል ቲቪ ተመልካቾቻችን ራስህን አስተዋውቅልን።
እሺ፣ እኔ ቶማስ እባላለሁ።
እሺ ቶማስ፣ ዛሬ እንግዲህ እንደምታየው ስጦታ ይታይሃል እዛ ጋ አይደለ? የገና በዓልን በማስመልከት የተለያዩ አስቂኝ ጥያቄዎች፣ ትንሽ አይምሮ የሚያመራምሩ ጥያቄዎች ይዘን ወጥተናል። ጥያቄውን የመለሰ መርጦ አንዱን ስጦታ ይወስዳል ማለት ነው። እሺ ጥያቄውን ልጠይቅህ። በግራ እጅህ መያዝ የምትችለው በቀኝ እጅህ መያዝ የማትችለው ነገር ምንድን ነው?
Time አለ። ቶሎ።
ምንም ማለት ሁሉንም በግራም በቀኝ መያዝ ይችላል።
አንድ እድል ልስጠው።
አንድ እድል።
እሺ በግራ እጅህ ጠቀም ያሉ ስጦታ በግራ እጅ ልትይዘው የምትችለው ነገር፣ ነገር ግን በቀኝ እጅ ልትይዘው የማትችለው ነገር ምንድን ነው?
እዚህ ውስጥ ያሉት ባይዘ ከባድ ስጦታ ነውና
ቀለበት። ቀለበት።
አይደለም። አንድ እድል ልስጥህ። ቆይ አንድ እድል ልስጥህ። በግራ እጅ ልትይዘው የምትችለው ነገር ግን በቀኝ እጅ ልትይዘው የማትችለው ነገር።
My God.
እሺ ተመልካቾቻችን ጥያቄው አልተመለሰም። መልሱ የሚሆነው ቀኝ እጃችንን ነው።
ልጆች እንግዲህ ይህ ጥያቄ በጣም ትንሽ ጠርጠር ይላል አይደለ? አዎ እንግዲህ የተዝናናችሁ በግራ እጃችን ልንይዘው ማንችላል።
በግራችን ልንይዝ የምንችለው በቀኝ እጅ ግን ቀኝ እጅን መያዝ አትችልም። ስለዛ ቀኝ እጃችን ነው መልሱ።
እሺ ስለዚህ ወደ ጨዋታው እንሂድ። ያው እንግዲህ በዚህ በሁለቱ የስጦታ box ውስጥ ደግሞ ማለት ነው የተለያዩ ስጦታዎች አሉት። ምንና ምን አሉት?
ለሁሉም የጎስፖል ቲቪ ተመልካቾችና ቤተሰቦች እንኳን አደረሳችሁ። መልካም በዓል ይሁንላችሁ እላለሁ።
እናመሰግናለን።
የጎይታ ተጨነፍ ጭዛኸረም አተነፍም።
ልጆቼ አሁን ደግሞ እስኪ ማን ይሆን ሽልማቱን የሚያገኘው አብረን እናያለን። በውስጡ እንደተለመደው ሁለት ስጦታዎች እናደርጋለን። ያንን ስጦታ ደግሞ መርጠው ይወስዳሉ። ከዛ በፊት ጥያቄ በግራ እጃችን ቀኝ እጃችን ብላ እንዳወዛገበች እንደዛ እናወዛግባቸዋለን። ኑ እንሂድ፣ እንከተላቸው።
እሺ ልጆች እንግዲህ እንዳያችሁት ቅድም የጠየቅነው ጥያቄ አልተመለሰም። አጠገቤ ደግሞ አንድ ወንድም አለ፣ እሱ ይመልሳሉ፣ እናያለን። በመጀመሪያ ግን ራሱን ያስተዋውቅልን።
እሺ ስሜ ተመስገን ጓዴ ይባላል።
እሺ ዛሬ እንግዲህ እኛ የገና በዓልን በማስመልከት የተለያዩ ጥያቄዎች ይዘን ቀርበናል። ጥያቄውን ከመለስክ ሽልማት ይኖርሃል። ወደ ጥያቄዎቹ ልሂድ። እሺ ምን ይመታሃል አንተ ግን አትመታውም? አንተን ይመታሃል፣ አንተ ግን እሱን መምታት አትችልም።
ምን ይመታሃል?
ምን ይመታሃል አንተ ግን መልሰህ አትመታውም?
ፀሐይ።
ደርሰህበታል፣ ደርሰህበታል። ምን ብዙ ጊዜ መታኝ ይባላል?
ምንም መቶ አያውቅም።
ዝናብ።
ደርሰህበታል። በጣም ትንሽ ነው የቀረ።
የመጨረሻ እድል።
የመጨረሻ እድል እዛው አካባቢ ያለ ነገር።
Okay፣ እንግዲህ ወደ ፈጣሪ ልጠጋ ነው።
ልጆቼ ወደ ፈጣሪ ልጠጋ ነው ብያለሁ።
ወደ ፈጣሪ አይደለም። አሁን ያልካቸው ነገሮች አካባቢ ያለ ነገር ይመታሃል። ብዙ ጊዜ ሰዎች መታኝ ይላሉ፣ እነሱ ግን ሊመቱት የማይችሉት ነገር ነው።
ከፀሐይ ውጪ እንግዲህ።
እሺ ልጆች፣ ይሄ እንግዲህ መልሱን በጣም ደርሶበት ነበረ። መልሱ ብርድ ነው። ብዙ ጊዜ ብርድ መታኝ እንላለን፣ ግን እኛ ብርድን አንመታውም አይደለ? ስለዛ መልሱ ብርድ ነው።
እስኪ ደግሞ አሁን እንደ ቅድሙ በሁለት እጆቼ የያዝኳቸው ሁለት ሳጥኖች አሉ። እነዚህ የስጦታ ቦክሶች ደግሞ ምን ይዘዋል፣ የሚመርጠው ምንድን ነው የሚለውን ነገር እኔ ከሁለቱ ደስ ያለን በመምረጥ አንዱን አውጥተህ ታሳየናለህ። ደስ ያለን box ምረጥ። ይሄኛው እስኪ ክፈትና አውጥተህ አሳያቸው እስኪ ያለን። መልካም በዓል፣ ልጆችንም መልካም በዓል በላቸው።
እሺ፣ መልካም የገና በዓል ይሁንላችሁ። መልካም በዓል ለሁላችሁ።
እሺ እናመሰግናለን።
ልጆቼ እንግዲህ በጣም አዝናኝ ቆይታ እያደረጋችሁ እንደሆነ በገና በዓል ወይም በክርስቶስ ኢየሱስ ልደት በዓል ተስፋ እናደርጋለን። እንግዲህ ያው በመንገድ ላይ እያያዝን ሰዎችን እየጠየቅን ነው ጥያቄ በጣም እያወዛገባቸው ነው። እናንተ ደግሞ ማሚና ዳዲን ጠይቋቸው። እንግዲህ አጠገባችን ደግሞ አንድ ድንቅ ሰው አለ አይደለ?
አዎ። እንግዲህ እሱንም እንደ ቅድሙ ጥያቄዎችን ጠይቀዋለን። ጥያቄውን ከመለሰ ሽልማቱን ያገኛል። ጥያቄውን የሚመልሰው ይመስለኛል። እኔ በመጀመሪያ ግን ስሙን ያስተዋውቅልን። ስም ማን ይባላል?
እኔ ሀሪሶ ነው ይባላል።
እሺ እንግዲህ ወንድማችንን አንድ ከበድ የምትል ጥያቄ ጠይቀዋለሁኝ። ጥያቄው ምንድን ነው? ቅርንጫፍ አለኝ ግን ፍሬ አልሰጥም። እኔ ማን ነኝ?
አንቺ ማን ነሽ?
ቅርንጫፍ አለኝ ግን ፍሬ አልሰጥም። ቅርንጫፍ ያለው ግን ቅርንጫፍ አለኝ ግን ፍሬ አልሰጥም። እኔ ማን ነኝ?
እኔ ማን ነኝ? እኔ አሪሶ ነኝ።
እሺ ቅርንጫፍ ያለው ነገር ግን ፍሬ የማይሰጥ ነገር ምንድን ነው?
ፍሬ
አዎ።
እንዲህ ቋንቋ ነው የጠፍቻለሁ። ምንድን ነው ቋንቋ? እኔ እግዚአብሔር ይመስገን ቋንቋ ነው ጠፋ ብቻ። አዎ።
ቅርንጫፍ አለው።
ንገር አንቺ ጨርሽ።
እኔ ሞክር ትንሽ። ቅርንጫፍ አለው። ብዙ ጊዜ ቅርንጫፍ አለው ሲባል እንሰማለን፣ ግን ፍሬ የማይሰጥ ነገር፣ ይሄ እንደ ዛፍ ፍሬ የማይሰጥ ነገር።
ቅርንጫፍ ማን? እግዚአብሔር ቅርንጫፍ ነው።
እግዚአብሔር። አዎ።
እግዚአብሔር ቅርንጫፍ ነው።
ልጆች ግን ምን ይመስላችኋል? ቅርንጫፍ አለ ግን ፍሬ አልሰጥም።
ምን ይመስላችኋል?
እኔ ማን ነኝ?
ቅርንጫፍ ያለው ግን ፍሬ የማይሰጥ አንተ ታውቀዋለህ?
አውቀዋለሁ። ንገራችሁ ልጆች፣ ንገራችሁ። ባንክ ቤት።
Wow አውቀዋል። እሺ ቅርንጫፍ ያለው ግን ፍሬ የማይሰጥ ነገር ባንክ ነው። የሳሪስ ቅርንጫፍ፣ የ24 የተለያዩ ቅርንጫፎች አሉታ፣ ግን እንደዛ ፍሬ አይደለም የሚሰጠው። እሺ በጣም እናመሰግናለን ግን ስለተሳተፍ።
እስኪ ከዚህም ደግሞ አንድ ላጫውተው ልጆች። በሁለቱ ውስጥ የተለያየ ስጦታ አለ። ይህ ስጦታ መርጦ የሚወስደውን እንግዲህ የትኛው ይሆናል እናያለን። እስኪ ከሁለቱ ደስ ያለን ምረጥ።
እሺ ይሄ ይመርጣል።
ደስ ይሄን ትወስዳለህ? እስኪ ክፈተው። ብድግ አድርገህ ምን አለ ውስጡ? እስኪ አውጣው አውጣው፣ ለተመልካቹ ነው። አሳያቸው አሳያቸው፣ ለካሜራ አሳይ፣ ለካሜራ።
ወደ ላይ አድርገው ለልጆች እስኪ ያሳያቸው። የቸኮሌት ተሸላሚ ሆነዋል። በጣም እናመሰግናለን። የበዓል መልእክት ማስተላለፍ ከፈለጉ ለሚመለከቱን ልጆች እንኳን አደረሳችሁ።
እንኳን አደረሳችሁ። እንኳን ገና በዓል አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ ደረሳችሁ።
እሺ እናመሰግናለን።
እናመሰግናለን። ወላጆችም ልጆችም ቁጭ ብላችሁ በዚህ በጎስፕል ቲቪ የሚተላለፍላችሁን የጌታችን የኢየሱስ ክርስቶስ የልደት በዓል በጣም የተዝናናችሁ እንደሆነ ተስፋ እናደርጋለን። አሁንም እንግዲህ አንድ አባት ባጠገባችን አለ። እኛ አባት ራሳቸውን ያስተዋውቁልና ወደ ጥያቄ እንሄዳለን።
እሺ ራስዎን ያስተዋውቁልን።
ተስፋ ይባላል።
እሺ እንግዲህ አሁን አንዳንድ ከበድ የሚሉ ጥያቄዎች አዘጋጅተናል። የገና በዓልን በማስመልከት መንገድ ላይ ያሉ ሰዎችን እየጠየቅን ደግሞ እየሸለምን ነው እና ጥያቄው የሚመለስ ይመስለኛል። ቀለል ያለ ጥያቄ ነው። እሺ የአቤል አባት ሶስት ልጆች አሉት። የአቤል አባት ሶስት ልጆች አሉት። ስማቸውም አንደኛው ካሌብ፣ አንደኛው አብርሃም ይባላል። የሶስተኛው ልጅ ስም ማን ነው?
አላውቀውም።
ያዕቆብ።
እሺ ቆይ ልድገም ልጆች፣ ጥያቄውን ልድገም። እናንተም ማሚና አባቢን ጠይቋቸው። የአቤል አባት ሶስት ልጆች አሏቸው። የአንደኛው ስም ካሌብ፣ የአንደኛው ስም አብርሃም፣ የሶስተኛው ልጅ ስም ማን ነው?
ይስሐቅ።
ልጆች ይሄ ማን ነው ግን?
ማን ነው?
የአቤል አባት ሶስት ልጆች አሉት። አንደኛው ካሌብ፣ አንደኛው አብርሃም፣ ሶስተኛው ማን ነው?
አብርሃም፣ ሶስተኛው ማን ነው?
ማን ነው?
አንድ እድል እንስጥ ልጆችዬ። የአቤል አባት ሶስት ልጆች አሏቸው። አንደኛው ካሌብ፣ አንደኛው አብርሃም፣ ሶስተኛው ልጅ ስም ማን ነው?
የአቤል አባት ሶስት ልጆች አሏቸው። አንደኛው ካሌብ፣ አንዱ አብርሃም።
የሶስተኛው ልጅ ስም ማን ነው?
የለም፣ ሁለት ልጆች ናቸው ያላቸው።
እንዴ አሁን ትዝ አለኝ።
አይቻልም መመለስ።
ልጆች ይሄን አውቄዋለሁ። ማን ያውቀው ከእናንተ ማን ያውቀው?
አባቢና ማሚ መልሰውታል። እሺ መልሱን እንናገር።
ማን ነው?
አቤል ራሱ ነው።
አቤል ነው። የአቤል አባት አይደል ያልነው? ስለዚህ የአቤል አባት ሶስት ልጆች አሏቸው ካልን አንደኛው ካሌብ ከሆነ፣ አንደኛው አብርሃም ከሆነ፣ ሶስተኛው ደግሞ ራሱ አቤል ነው ማለት ነው። ሁለቱ ተጠቀሱ። የአቤል አባት ነው ያልነው። በጣም እናመሰግናለን።
እሺ፣ አመሰግናለሁ።
ጥያቄው አልተመለሰም። ሽልማት የለም።
ሽልማት ግን
ግን አንድ ጨዋታ እናጫወታቸዋለን። እንደተለመደው በሁለቱ box ውስጥ የተለያየ ስጦታዎች አሉት። ይህንን ስጦታ የሚመርጠውን አንዱን ይወስዳል ማለት ነው። ሁለቱም ውስጥ በጣም ከፍ ያለ ነገር አለ። እስኪ ልጅ አንዱን ምረጡ።
ይምረጡ።
ይሄኛው እስኪ በዚህኛው ውስጥ ምን አለ የሚለውን አብረን እናያለን። አዎ፣ እስኪ አሳያቸው፣ ወደዛ ወደ ልጆች አሳያቸው፣ ወደ ልጆች።
የስንት ብር ካርድ ነው?
ባለ 50። በዚህ ካርድ አሁን ምን ያደርጉበታል? እስኪ ምን ያደርጉበታል?
ለዚህ ለልጆቼ ብስኩት ገዛበታለሁ ለበዓል።
በካርዱ
ሸጬ ሸጬ
ሞልተው እንኳን አደረሰው
እላለሁ።
እንኳን አደረሳችሁ። እሺ፣ በጣም እናመሰግናለን። በመጨረሻ ግን ለልጆች የእንኳን አደረሳችሁ መልእክት ያስተላልፉልን።
እሺ ልጆችዬ እንኳን ያደረሳችሁ። የጌታችን ለመድኃኒታችን ኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። ወዳችኋለሁ ልጆችዬ። መልካም በዓል።
እጅግ በጣም እናመሰግናለን። እሺ፣ መልካም በዓል።
እናመሰግናለን። መልካም በዓል ልጆቼ። አሁንም ድጋሚ እንሄዳለን። ማንን እናገኛለን? አላለቅም። ልጆቼ እንዲህ እንዲህ እያለ በጣም የሚያዝናና ፕሮግራሞችን ወደ እናንተ እያቀረብንላችሁ ነው። እንዲሁም ወላጆች ይህንን ፕሮግራም እየተመለከታችሁ እንደሆነ ተስፋ እናደርጋለን። እንግዲህ አሁንም ደግሞ ሌላ ተጠያቂ ፊት ለፊታችን አለች። ጥያቄ አለን። ያን ጥያቄ ትመልሰዋለች አትመልሰውም ወይ አብረን እናያለን። ሚሴ ጠይቂያችን።
እሺ፣ ጥያቄን ከመጀመሬ በፊት ግን ለልጆች ስምሽ ማን እንደሆነ አስተዋውቂልን።
Hi ልጆች፣ ስሜ ትናየት ይባላል።
እሺ የትናየት፣ እንግዲህ የትናየትን አንድ ቀለል ያለች ጥያቄ ጠይቅሻለሁ። እንግዲህ እሷን ጥያቄ ከመለሽ ሽልማት ይኖርሻል። ጥያቄው ከመጠቀማችን በፊት የምንሰብረው ነገር ምንድን ነው?
እንቁላል።
በትክክል እስኪ አንድ ጥያቄ እንጨምርላት።
በትክክል ነው የተመለሰው። እሺ፣ ቅርንጫፍ አለኝ ነገር ግን ፍሬ አልሰጥም። እኔ ማን ነኝ?
ቅርንጫፍ አለኝ
ፍሬ ግን አልሰጥም። እኔ ማን ነኝ?
Maybe artificial አበባዎች።
Artificial አበባ ብላለች። ልጆችዬ ግን አንድ እድል እንስጣት። ቅርንጫፍ ያለው ፍሬ ግን የማይሰጥ።
እኔ አላውቅም፣ አትይኝ። እኔ ልጆቼ እያየችኝ ነው እሷ።
አልመጣልኝም።
እሺ ልጆችዬ እናንተ እንግዲህ መልሱን ታውቁታላችሁ አይደለ? መልሱ ባንክ ነው።
ባንክ።
ባንክ ቅርንጫፎች አሉት ግን ፍሬ አይሰጥም። እሺ አሁን ደግሞ ሚስተር ወለዱ ፍሬ ሳይሆን ቅርንጫፍ ነው ያለው። እሺ እንግዲህ ሚስተር ካሌብ ደግሞ አሁን አንድ ጨዋታ ያጫውታታል።
እንደተለመደው በሁለቱ box ውስጥ የተለያየ ስጦታዎች አሉ። ይህን ስጦታ ደግሞ እሷ ደስ ያላትን ትመርጣለች። አንዱን የመረጠችውን ትወስዳለች፣ ያልመረጠችውን ደግሞ ይቀራል ማለት ነው። ደስ ያለሽን ምረጭ ከዚህና ከዛ።
ይሄኛውን መርጣለች። እስኪ ውስጡ ምንድን ነው ያለው?
ምን አለ?
100 ብር።
እስኪ አውጪና
አውጪና ለልጆች እያሳይልን።
የ100 ብር ተሸላሚ ሆናለች። ለልጆች የምታስተላልፊ ነገር ምን አለ?
ልጆችዬ እንኳን ደስ ያላችሁ፣ መልካም በዓል።
እናመሰግናለን። እሺ እሺ፣ thank you።
የጎይታ ተጨነፍ ጭዛ ኸረም አተነፍም።
እንዘምር